ሸቀጥ የጫነች መርከብ ላይ ሆነን አንድ ራቅ ወዳለ ስፍራ ጉዞ ላይ ነን በማለት ባለታሪካችን ታሪኩን ይጀምራል። መርከቢቱ በጀርባዋ አሳፍራን ከውቅያኖሱ መሃል ከገባች በኋላ አውሎ ነፋስ በሚያገላብጠው ማዕበል ስትናወጥ ለቀናት ቆይታ በመጨረሻም ከአንዲት ደሴት ላይ ተፋችን። ከመርከቢቱ ወርደን ከማናውቀው ደሴት ወደ ውስጥ ዘልቀን ገባን። በጫካ ከተሞላችው ትንሽዬ ደሴት ውስጥ ሰብሰብ ብለን ስንዟዟር አንድ ሰው ከጣዖቱ ፊት ተንበርክኮ ሲያመልክ አገኘነው። ልናናግረው ፈለግንና ወደ እሱ ጠጋ ብለን አንተ ሰው ምን እያመለክ ነው ብለን ጠየቅነው። በአንገቱ ወደ ጣዖቱ እያመላከተ እሱን እንደሚገዛ በምልክት ጠቆመን። እኛም ይህንንማ እኛም ጠርበን ማበጀት እኮ እንችላለን፣ ይህ የሚመለክ ጌታ ሊሆን አይገባም አልነውና ወደ ኢስላም ልንጠራው ፈለግን። ሰውየውም ሊያወጋን ፈልጎ ወደኛ ጠጋ አለና እናንተ ማንን ታመልካላችሁ ሲል ጠየቀን። እኛም አላህን ነው እምናመልከው ስንል መለስንለት። ሰውየውም በአግራሞት እየተመለከተን አላህ ምንድን ነው በማለት ጠየቀን። እኛም አላህ ማለት ያ በሰማይ ዙፋን ያለው፣ በምድር ስልጣን ያለው፣ በሕያዋንና በሙታን ላይ ፍርድ ያለው ነው አልነው። እንዴት አወቃችሁት በማለት በአግራሞት ጠየቀን። እኛም ያ ጌታ ወደኛ ክቡር መልእክተኛውን ልኮ ነበር፣ በዚያ ነው ጌታችንን ያወቅነው በማለት መለስንለት። ሰውየውም አሁን ያ መልእክተኛ የት ነው ያለው በማለት ጠየቀን። እኛም እሱ እንኳ መልእክቱን ካደረሰ በኋላ ጌታው መልሶ ወስዶታል አልነው። ሰውየውም ምን ምልክት ትቶላችሁ ነው የሄደው በማለት ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ጥያቄ ጠየቀን። እኛም መልእክተኛው ሰለላሁ ዐለይሂ ወሰለም ተልእኮውን ካደረሰ በኋላ የጌታውን መጽሐፍ ትቶልን ነው የሄደው አልነው። ሰውየውም እስቲ የጌታውን መጽሐፍ አሳዩኝ፣ የጌቶች መጻሕፍት ምሉዓን ናቸውና አለን። የያዝነውን ቁርአን ስናቀብለው እኔ ማንበብ አልችልም፣ እስቲ አንብቡልኝ አለን። አንዳችን ቁርአኑን ማንበብ ጀመርን። የጀመርነውን ቁርአን እስክናጠናቅቅ ድረስ እምባውን እያፈሰሰ አዳመጠን። እምባዎቹ ከጉንጩ ላይ ሳይደርቁ የዚህ መጽሐፍ ባለቤት ፍጹም ሊታመጽ አይገባም ብሎ ወደ እስልምናችን ተቀላቀለ። እኛም ካለበት ጸጥ ረጭ ካለው ደሴት ይዘነው እስልምናን ለማስተማር ወደ ሀገራችን ወሰድነው። ቀኑ መሽቶ ጨለምለም ሲል ዒሻ ሰገድንና ሁላችንም ወገባችንን ለማሳረፍ ጋደም ስንል ወንድሞቼ ይሄ የጠቆማችሁን ጌታ ሲመሻሽ ይተኛል እንዴ ብሎ ጠየቀን። እኛም በፍጹም አይተኛም፣ እሱ ሕያው በራሱ የተብቃቃ ነው ብለን መለስንለት። ሰውየውም ምንኛ ክፉ ባሮች ናችሁ፣ ጌታችሁ ሳይተኛ እናንተ ተኝታችሁ ታድራላችሁን ብሎ አሳፈረን። መሰረታዊ ሕግጋቶችን እኛ ጋር ሆኖ ከተማረ በኋላ ወደ ቀድሞ ደሴቱ ሂዶ ኑሮውን ጀመረ። እኛም ከዓመታት በኋላ ሸቀጣችንን ጭነን ከደሴቱ አቅራቢያ ስናልፍ ሰለምቴ ነውና የሆነ ስጦታ ልንሰጠው ገንዘብ አሰባስበን ወደ ደሴቲቱ ገባን። ያሰባሰብንለትን ገንዘብ ስንሰጠውም ምንድነው ይሄ አለን በግርምት እየተመለከተን። ለአንዳንድ ነገር ይጠቅመሃል አልነው። እሱም ላኢላሃ ኢለላህ ያልተከተላችሁትን ጎዳና እኮ ነው ለእኔ የጠቆማችሁኝ። እኔ ለዓመታት እዚህች ደሴት ላይ ከአላህ ሌላን አካል እየተገዛሁ አላህ ረዝቆኛል። ታዲያ ዛሬ እሱን እየተገዛሁት ይረሳኛል እንዴ ብሎ አንገታችንን አስደፋን። እኛም ስጦታውን ሳንሰጠው ትተን ጉዟችንን ቀጠልን። ከዕለታት አንድ ቀን ይህ ሰው ከደሴቷ ላይ አስታማሚ በሌለበት ሞት አፋፍ ላይ መሆኑ ተነግሮኝ ብቻዬን ወደዚያች ስፍራ አቀናሁ። እሱ ጋር ስደርስም ምን ያሰኝሃል ብዬ ጠየቅኩት። ሰውዬውም አንተን ወዲህ ያመጣህ ጌታ ሚያሰኘኝን አሟልቶልኛል አለኝ። እኔም ወገቤን ላሳርፍ ከጎኑ ተጋደምኩ። በሕልሜም እዚያ ደሴት ላይ ቀብር ተመለከትኩ። ከቀብሩ ላይ እልፍኝ ይታያል። ከእልፍኙ ስር በተዘረጋው አልጋ ላይም ታይታ የማትጠገብ እንስት ተቀምጣለች። እኔን ስትመለከት እባክህ ወዳጄን ጥራልኝ፣ ናፍቆት ገደለኝ አለችኝ። ይህን እንዳየሁ ነቃሁ። ዞር ብዬ ወደ ሰውየው ስመለከት ሕይወቱ አልፋለች። አስክሬኑን አጣጥቤ ቀበርኩትና መሬት ሲጨላልም ትቼ ተኛሁ። ያንን እልፍኝ ዳግም በሕልሜ ተመለከትኩም። ያ ሰውም ከእንስቲቱ ጋር ሆኖ የቁርአን አንቀጾችን እያነበበ ተመለከትኩት።